ከሌሎቹ የሰው ልጆች ሁሉ በተለየ ትንሣኤ የልጇን ትንሣኤ በሚመስል ትንሣኤ የተነሳችው። ቅዱስ ቄርሎስ የማትፈርሺ መቅደስ ቦታ ለማይወስኑት እግዚአብሔር ማደሪያ ነሽ ይላታል። ትንሣኤሽን ለመላው ዓለም እንዲናገሩ ቅዱሳን ሐዋርያትን አዝዣቸዋለሁ። በኪሩቤል ላይ የሚቀመጠውን የወለድሽልን ብርሃናዊቷ ደመና በማለት ነበር የሚያነሳት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ፈጣን ተራዳኢነት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። ይህ ኤል ቤተሰብ ሚዲያ ነው። እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ትንሣኤዋ በሰላም አደረሳችሁ። እነሆ ዛሬ የትንሣኤው ዋዜማ ላይ ነው የምንገኘው። እንግዲህ ጾሙን አንድ ብለን ጀምረን እንግዲህ ሱባኤው ሊያልቅ የቀረን የሰዓታት ጊዜ ነው። በድጋሚ እንኳን በመላው ዓለም የምትገኙ ክርስቲያኖች በሙሉ ለእናታችን ለእመቤታችን ለቅድስት ድንግል ማርያም ትንሣኤዋ በሰላም አደረሳችሁ አደረሰን። የትንሣኤው በረከት አምላካችን እግዚአብሔር ለሁላችን ያድለን። እነሆ ዛሬ ያለነው በዚሁ በጾመ ፍልሰታ ጾመ ማርያም ላይ ነውና ስለ ጾመ ፍልሰታ ስለ ትንሣኤዋ የተወሰኑ ሀሳቦችን እናነሳለን። አብራችሁ ነው። ይህንን የእግዚአብሔር ቃል ለመላው ዓለም እንዲደርስ like፣ share፣ subscribe በማድረግ እንድታግዙን በቅድሚያ እንጠይቃለን። እንግዲህ ዛሬ የምንገኘው በዚሁ በጾመ ፍልሰታ በጾመ ማርያም ላይ ነውና ስለ ጾመ ፍልሰታ ስለ እመቤታችን ትንሣኤዋና ዕርገቷ የተወሰኑ ሀሳቦችን እናነሳለን። ታሪካዊ ዳራውን እንዲሁ እንመለከታለን። አብራችሁ ነው። ጾመ ፍልሰታ ከሚለው ቃል እንነሳለን። ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ግስ የወጣ ሲሆን መውጣት፣ ማድረግ፣ ከፍ ከፍ ማለት የሚል የአማርኛ አቻ ትርጉም አለው። ይህንን ጾመ ፍልሰታ ከሚለው ጋር ስናያይዘው የእናታችን የእመቤታችን የቅድስት ድንግል ማርያም ስጋዋ ከጌቴሴማኒ ወደ ገነት ዕፀ ሕይወት ዛፍ ስር ማድረግ ከዚያም መለየት የሚለውን ትርጉም ይሰጣል። ስለዚህ ጾመ ፍልሰታ የእናታችን የእመቤታችን የቅድስት ድንግል ማርያም ስጋዋ ከጌቴሴማኒ ወደ ገነት ማረጉን በዕፀ ሕይወት ዛፍ ስር ማረፉን የሚያመለክት ይሆናል። ይህንን ትርጉም ይህንን ሀሳብ የሚይዝ ነው የሚሆነው። ይሄ ነገር እንዴት ሆነ? ጥንተ ነገሩስ እንዴት ነው? ታሪኩስ እንዴት ነው ካሉ እናታችን እመቤታችን ቅድስት ድንግል ማርያም በእናትና በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ በዮሴፍ ቤት 9 ወር ከጌታችን ከአምላካችን ከኢየሱስ ክርስቶስ ጋር ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር በመጨረሻም ከሐዋርያው ከቅዱስ ዮሐንስ ጋር 15 ዓመት በአጠቃላይ 64 ዓመት በዚህ ምድር ላይ ኖራለች። ጥር 21 ቀን ዕረፍቷ ነው። እንግዲህ እናታችን እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ከዕረፍቷ ጋር ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሴማኒ ይዟት ሲሄዱ አይሁድ በክፋት ተነሳስተው ሰይጣን በልቦናቸው ላይ ክፉ ሐሳብ አስገባባቸው። ቀድሞ ልጇ ተነሳ ብለው ቅዱሳን ሐዋርያት ሲረብሹ ነበር። አሁን ደግሞ እርሷ ተነሳች አረገች እያሉ ያውኩናል። ስለዚህ ይህንን ከመሆኑ በፊት ቀድማችሁ ስጋዋን ቀምታችሁ አቃጥሉት ብሎ ክፉ ሐሳብ በልባቸው አሳደረባቸው። ይህንን የሰይጣን ክፉ ሐሳብ ይዘው አይሁድ የእናታችን የእመቤታችን የቅድስት ድንግል ማርያምን ስጋ ከቅዱሳን ሐዋርያት ለመቀበል እና ለመቀማት ወታደሮችን አሰልፈው ወደ ጌቴሰማኒ ሄዱ። ቅዱሳን ሐዋርያት በአልጋ ላይ አድርገው አካሏን ወደ ጌቴሰማኒ ሊያሳርፏት ሲወስዱ ደርሰው ታውፊንያ የሚባለው ከወታደሮቹ መካከል እጅግ ፈርጣማው የሚሉት አልጋውን ሸኮር በእጁ በያዘ ጊዜ እግዚአብሔር መልአክ እጁን ቀጥቶታል። እናታችን እመቤታችን ቅድስት ድንግል ማርያም ግን ምልጃዋን አቅርባ ያ እጁ የተቀጣውን ወታደር በምሕረት እንዲፈወስ እጆቹ ቀድሞ እንደነበሩት ደህና እንዲሆኑ አድርጋለታለች። በዚህ ጊዜ ነው አምላካችን እግዚአብሔር የእናታችን የእመቤታችን የቅድስት ድንግል ማርያም ሥጋዋን በደመና ነጥቆ ከወዳጁ ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ዛፍ ስር እንዲያርፍ ያደረገው። የሆነውን ሁሉ ከተመለከተ በኋላ ቅዱስ ዮሐንስ ወደ ምድር በተመለሰ ጊዜ የእመቤታችን የእናታችን የቅድስት ድንግል ማርያም ሥጋዋ በገነት በዕፀ ሕይወት ዛፍ ስር እንዳረፈ ለቅዱሳን ሐዋርያት ነገራቸው። ከዛች ቅጽበት ጀምረው ነው እንግዲህ ቅዱሳን ሐዋርያት ወደ እግዚአብሔር የእመቤታችን የቅድስት ድንግል ማርያም ሥጋዋ ያረፈበትን ሁኔታ እንዲገልጽላቸው እንዲያሳያቸው ሲለምኑ ሲጠይቁ የነበረው። ይህንን ከጥር 21 ጀምሮ እስከ ነሐሴ 1 ድረስ አድርገውታል። በተለይ ነሐሴ 1 በቅዱስ ዮሐንስ አሳሳቢነት ሱባኤ ገብተው ከሰው ተለይተው በፍጹም ልመና ወደ እግዚአብሔር ሱባኤን አድርገዋል። ይህንን ሱባኤያቸውን ሰምቶ ልመናቸውን ሰምቶ ጌታችን አምላካችን ኢየሱስ ክርስቶስ የእናቱን ቅዱስ ሥጋ ለቅዱሳን ሐዋርያት በሁለተኛው ሱባኤ መጨረሻ ላይ ማለትም በ14ተኛው ቀን ሰጥቷቸዋል። ቅዱሳን ሐዋርያትም የእመቤታችን ቅድስት ድንግል ማርያም ሥጋዋን ተቀብለው በ14ተኛው ቀን ቀብረዋታል በጌቴሰማኒ። እንግዲህ ይሄ ሥርዓተ ቀብሯ በተፈጸመ ጊዜ በመካከላቸው ያልነበረው ሐዋርያው ቅዱስ ቶማስ በአገልግሎት በሀገረ ስብከቱ ነበርና ከሀገረ ስብከቱ ስብከት አገልግሎቱን ፈጽሞ ወደ ኢየሩሳሌም ደመና ጠቅሶ ሲመጣ በደመና እመቤታችን ስታርግ ይገናኛታል። በዚህ ጊዜ ድንግል ማርያምን አይቶ እጅግ ያዝናል። ቀድሞ ልጅሽ ጌታዬ አምላኬ ሲያርግ አልነበርኩም አላየሁም። አሁን ደግሞ አንቺ ስታርጊ አልነበርኩም አላየሁም። ምን አይነት በደለኛ ነኝ ብሎ ራሱን በብዙ ወቀሰ። በዚህ ጊዜ ነው ድንግል ማርያም ራስን አትውቀስ፣ ዕርገቴን ያየህ አንተ የመጀመሪያው ነህ፣ ወንድሞችህ እንኳን ዕርገቴን አላዩም ብላ አጽናንታ ቅዱሳን ሐዋርያት ገንዘው የቀበሩባትን ያንን የግንዘቷን ጨርቅ ሰበኑን ሰጥታው አጽናንታው ባርካው አድርጋለች። ያንንም ከድንግል ማርያም ከእናታችን የተቀበለውን ሰበን ይዞ ቶማስ ወደ ኢየሩሳሌም ተመልሷል። በኢየሩሳሌምም ልክ እንደደረሰ ሐዋርያትን የእናታችን የድንግል ማርያም ነገር እንዴት ነው ብሎ ነበር የጠየቃቸው። በዚህ ጊዜ ቅዱስ ጴጥሮስ እሷንማ ስጋዋን ጌታችን አምላካችን ኢየሱስ ክርስቶስ ሰጥቶን ቀብረናታል አለው። እንዴት ይሆናል? ሞት በጥር በነሐሴ መቃብር እንዴት ይሆናል ብሎ ተናገረ። በዚህ ጊዜ ቅዱስ ጴጥሮስ እንዴት አታምንም? ቀድሞ የጌታችን የኢየሱስ ክርስቶስን ዕርገት አላምንም ብለህ ነበር። አሁንም የእናቱን ዕርገት እንዴት የእናቱን ነገር እንዴት ትጠራጠራለህ ብሎ ወቀሰው። እንዲያምነውም ወደ ቀብሯ ቦታ ይዞት ሄደና የተቀበረችበትን ቦታ ከፍቶ ሲገቡ የእናታችን ቅድስት ድንግል ማርያም አካል አልነበረም። በዚህ ጊዜ ነው ነገሩን ሁሉ በልቦናው ይዞ የነበረው ቶማስ አታምኑኝም ብዬ ነው እንጂ እናታችን ቅድስት ድንግል ማርያምማ ስታርግ በደመና አግኝቻት ባርካኝ ይህንን ሰበን ሰጥታኛለች ብሎ ለቅዱሳን ሐዋርያት ነገራቸው። ቅዱሳን ሐዋርያትም ቶማስ ይዞ የመጣውን የገነዙበትን ጨርቅ በተመለከቱ ጊዜ አመኑት። ያንን የሰበን ጨርቅ ተካፍለው ሁሉም ወደ የሀገረ ስብከታቸው ሄደዋል። በዛም በግንዘቷ ጨርቅ ብዙ ገብረ ተአምራትን ብዙ ድውያንን ሲፈውሱበት ኖረዋል። ሐዋርያው ቅዱስ ቶማስ ዕርገቷን ባየ በዓመቱ ቅዱሳን ሐዋርያት ወንድማችን ሐዋርያው ቶማስ ዕርገቷን አይቶ ዕርገትሽን አይቶ እኛ እንዴት ዕርገትሽን ሳናይ በሚል መንፈሳዊ ቅናት በዓመታቸው ነሐሴ 1 ድጋሚ ሱባኤ ገቡ። ከነሐሴ 1 ሁለት ሱባኤ ከፈጸሙ በኋላ በ16ኛው ቀን ጌታችን አምላካችን ኢየሱስ ክርስቶስ ራሱ ሊቀ ካህን ሆኖ፣ ቅዱስ ጴጥሮስ ረዳኢ ካህን አድርጎ፣ እመቤታችንን መንበር አድርጎ፣ ሊቀ ዲያቆን እስጢፋኖስን ደግሞ ሠራዒ ዲያቆን አድርጎ ቀድሶ አቁርቧቸዋል። እሷንም አቁርቦ እነርሱንም አቁርቧቸዋል። እንግዲህ የእናታችን የእመቤታችን የድንግል ማርያምን ትንሣኤዋን ስንመለከት እንደ ልጇ ትንሣኤ ነው። ቅዱስ ያሬድ ይህንን ትንሣኤዋን ሲገልጽ እንደ ልጇ ትንሣኤ ባለ ትንሣኤ ተነሳች ይላል። እንደ ልጇ ትንሣኤ ባለ ትንሣኤ ተነሳች ይላል። የእናታችን የእመቤታችን የድንግል ማርያም ትንሣኤ እንደ ልጇ ትንሣኤ ባለ ትንሣኤ ነው። የልጇ ትንሣኤ አንድ ጊዜ ሞቶ አንዴ ሞትን ድል አድርጎ ተነስቷል። እመቤታችን ቅድስት ድንግል ማርያምም አንዴ ሞታ ሞትን ድል አድርጋ በልጇ ኃይል ተነስታለች። ለክርስቶስ ዳግም ሞት የለበትም፣ ዳግም ትንሣኤም እንዲሁ። ለእናታችን ለእመቤታችን ለቅድስት ድንግል ማርያምም ዳግም ሞት ዳግም ትንሣኤ የለባትም። ለእርሷ ትንሣኤ ዘጉባኤ መጠበቅ አያስፈልጋትም። የክብር ትንሣኤ የሕይወት ትንሣኤ ተነስታለችና። ለዚህ ነው እንደ ልጇ ትንሣኤ ባለ ትንሣኤ ተነሳች የሚለው። ስለዚህ የእናታችን የእመቤታችን የቅድስት ድንግል ማርያም ትንሣኤ የክብር ትንሣኤ፣ ትንሣኤ ዘጉባኤን የማይጠብቅ ትንሣኤ ነው ማለት ነው። ከሌሎቹ የሰው ልጆች ሁሉ በተለየ ትንሣኤ፣ የልጇን ትንሣኤ በሚመስል ትንሣኤ ነው የተነሳችው። ምሳሌ ማምጣት እንችላለን። በዮሐንስ ወንጌል ምዕራፍ 11 ላይ የምናገኘው አልዓዛር ከሞተ ከተቀበረ ከ4 ቀን በኋላ ጌታችን አምላካችን ኢየሱስ ክርስቶስ አስነስቶታል። ነገር ግን ዳግም ሞቷል። ድጋሚ ሞት ነበረበት። ድጋሚ ለመነሳት፣ በትንሣኤ ለመነሳት ትንሣኤ ዘጉባኤን ይጠብቃል። እናታችን ድንግል ማርያም ግን እንዲህ አይደለችም። የልጇን ትንሣኤ በሚመስል ትንሣኤ የተነሳችው፣ ዳግም ሞት የለባትም። የተነሳችው ትንሣኤ የክብር ትንሣኤ፣ የሕይወት ትንሣኤ ነው። ትንሣኤ ዘጉባኤን መጠበቅ አያስፈልጋትም ማለት ነው። ከዓይን የተሰወረው፣ ከሞት የተሰወረውን ሄኖክንና ያረገውን ኤልያስንም ብንመለከት ትንሣኤ ዘጉባኤ አለባቸው። መሞት ይጠበቅባቸዋል። በመጨረሻው ዘመን ስለ ሃይማኖታቸው መስክረው፣ ስለ ክርስቶስ መስክረው ሞት ይሞታሉ። ለመነሳት ግን ትንሣኤ ዘጉባኤን መጠበቅ አለባቸው። የድንግል ማርያም ትንሣኤ ግን እንዲህ አይደለም። ትንሣኤ ዘጉባኤን መጠበቅ የሚያስፈልጋት አይደለችም። መጠበቅ የሚያስፈልጋት አይደለችም። እዚህ ላይ አንድ ነገር ተጨማሪ ከታሪኩ ጋር ማንሳት ያስፈልጋል። በኪሩቤል መንበር ላይ ሆና ወደ ሰማይ ስታርግ ጌታችን አምላካችን ኢየሱስ ክርስቶስ ለእናታችን እንዲህ ብሎ ተናግሯታል። ትንሣኤሽን ለመላው ዓለም እንዲናገሩ ቅዱሳን ሐዋርያትን አዝዣቸዋለሁ ብሎ ተናግሯታል። በዚህ በትንሣኤሽ ቀን ዝክርሽን የሚያዘክር፣ መታሰቢያሽን የሚያደርግ፣ በዚሁ ቀን በትንሣኤሽ ቀን ቁርባን ስርዓትን የሚፈጽሙትን ሁሉ ደዌያቸውን፣ ኃጢአታቸውን፣ በደላቸውን እደመስስልሻለሁ ብሎ ቃል ገብቶላታል። በዚህ ቀን የበረከት ቀን ነው። ይህ ቀን የድነት ቀን ነው። የእናታችን ለእመቤታችን ለድንግል ማርያም የተገባውን የቃል ኪዳን ተስፋ በማድረግ በዚህ ቀን በቸርነት ማድረግ፣ መመጽወት፣ መልካም ነገሮችን ማድረግ፣ ከዛም በላይ ደግሞ በሚስጥራት መሳተፍ አስፈላጊ ነው ማለት ነው። እንግዲህ ምን እንላለን? ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ቅዱሳን አባቶቻችን ያስተማሩት በጣም ብዙ ነገር አለ። ብዙ ሀሳቦች አንስተዋል። አባታችን ቅዱስ ኤፍሬም ማርያም የእግዚአብሔር ገነቱ ናት ይለናል። በሌላ ቦታ ደግሞ ቤተ መቅደስ በቤተ መቅደስ በማለት ይገልጻታል። እናታችን ድንግል ማርያም ለአምላካችን ለጌታችን ለኢየሱስ ክርስቶስ አማናዊ መቅደስነቱን ሲያውሳን ነው። በሌላ ቦታ ቅዱስ ቄርሎስ የማትፈርሺ መቅደስ ቦታ ለማይወስኑት እግዚአብሔር ማደሪያው ነሽ ይላታል። የማትፈርሰው መቅደስ በዓለም ሁሉ ለሞላው ለእግዚአብሔር ማደሪያ የሆነች እናታችን ድንግል ማርያም ናት። ቅዱስ ሄራቅሊስም የዳግማዊ አዳም መንፈሳዊ ገነት በማለት ነበር የሚገልጻት። በተመሳሳይ ይህ አባት በኪሩቤል ላይ የሚቀመጠውን የወለድሽልን ብርሃናዊቷ ደመና በማለት ነበር የሚያነሳት። በኪሩቤል ላይ የሚቀመጠው የሚከብረው አምላካችን እግዚአብሔር ብርሃናዊቷ ደመና በማለት ያነሳታል። ቅዱስ ያሬድ እመቤታችን ቅድስት ድንግል ማርያም ከምድር ወደ ሰማይ አረገች፣ በሰማይ ከልጇ ቀኝ ተቀመጠች በማለት ይናገራል። ይህንን ቃል አባታችን ቅዱስ ዳዊት በመዝሙር 44 ላይ እናታችን እመቤታችን የቅድስት ድንግል ማርያም በጌታችን በአምላካችን በኢየሱስ ክርስቶስ ቀኝ መቀመጧን መቆሟን ሲገልጽ እንዲህ ይላል። ንግሥቲቱ የወርቅ ልብስ ተጎናጽፋ እና ተሸልማ በቀኝ ትቆማለች በማለት ይገልጻታል። ስለዚህ እናታችን እመቤታችን ቅድስት ድንግል ማርያም አርጋ በሰማይ በእግዚአብሔር አብ ወልድ መንፈስ ቅዱስ ቀኝ ቆማ ለፍጥረት ሁሉ በምልጃዋ የምታስታርቅ ናት። እንግዲህ በዛሬው ቪዲዮአችን ለማየት እንደሞከርነው የእናታችን የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን ዕርገቷን አስመልክተን ጠቅለል አድርገን ታሪኩን ለማየት ሞክረናል። እንግዲህ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን አምላካችን ቅዱስ እግዚአብሔር ለሁላችን ይክፈለን። በትንሣኤዋ ትንሣኤያችንን፣ በብርሃኗም ብርሃናችንን፣ በምልጃዋም ከአምላካችን ከእግዚአብሔር ታስታርቀን ታማልደን። እንግዲህ የተወደዳችሁ ክርስቲያኖች ይህንን የእግዚአብሔር ቃል ለመላው ዓለም እንዲደርስ ይህንን የዩቲዩብ channel like፣ share፣ subscribe በማድረግ እንድታግዙን እንጠይቃለን። በሌላ ጊዜ እንዲሁ በሌሎች ሀሳቦች እንመጣለን። ስለነበረን ሰዓት ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። መልካም በዓል። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር የአምላካችን ቸርነት፣ የእናታችን የእመቤታችን የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን ሁሉ ፈጣን ተራዳኢነት፣ የቅዱሳን ሐዋርያት የቅዱሳን ሰማዕታት ጥበቃ፣ የመላእክት ተራዳኢነት አይለየን። ይቆያል።